ዓመት በኋላ ነው ኢትዮጵያ የምትገቢው?
በ25 ዓመቴ።
25 ዓመት?
25 ዓመቴ።
ስለዚህ አንቺ በዚህኛው ፓስፖርት አይደለም ከሀገር የወጣሽው ማለት ነው።
በሰማያዊ ፓስፖርት።
በ100 ብር ነው ያወጣሽው?
በ100 ብር ነው ያወጣሁት። አሁን ስንት ነው? ወደ 5000 ነው።
እንደዛ።
አዎ፣ በ100 ብር ነው። 80 ብር ነው መሰለኝ።
ጉድ በይ ሸቃሊት ማለት ዛሬ ነው። እሺ ሰምታችኋል። ከኢትዮጵያ ወደ አረብ ሀገር ለመጀመሪያ ጊዜ ስደትን የጀመረችው ምን አይነት ሴት ሆነች ስትሏት ለነበራችሁ ዛሬ መልሱን ታገኛላችሁ። ከ25 ዓመት በፊት የኢትዮጵያ ፓስፖርት ሰማያዊ color እንደነበር ስንቶቻችን እናውቃለን? አንድ የኢትዮጵያን ፓስፖርት ለማግኘት ከ25 ዓመት በፊት የሚያስፈልገው 100 ወይንም 80 የኢትዮጵያ ብር ብቻ እንደነበረ ስንቶቻችን እናውቃለን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ነው መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የዛሬ ቪዲዮ በጣም ይጠቅማችኋልና ቪዲዮውን እስከ መጨረሻ ተከታተሉት ማለት ነው። ቀደም ሲል የሰማችኋት እናት ለ25 ዓመት ያክል በመዳም ቤት ስትሰራ እንደነበር እየተናገረች ነው። እኔ ግን በጣም ገርሞኛል። የገረመኝም ነገር ለመጀመሪያ ጊዜ ረዥም ዓመት በአረብ ሀገር የሰራች ሴት ስለሰማው ስላገኘሁ ማለት ነው። ለምን ብትሉ ብዙ ጊዜ የምሰማው የማውቀው ለረዥም ዓመታት የሚሰሩ እንደ ኢንዶኔዥያ፣ እንደ ፊሊፒን፣ እንደ ስሪላንካ ያሉ ዜጎች እንጂ ኢትዮጵያውያኖች ይህን ያክል ዓመት አረብ ሀገር ቆይቻለሁ ሰርቻለሁ ሲሉ ሰምቼ ስለማላውቅ ለእኔ አዲስ ነው የሆነብኝ። ብቻ ግን ያም ሆነ ይህ በጣም ጀግና እናት ነች እውነት ለመናገር። ግን ደግሞ እንደ ሰው ስናስበው ለየትኛው እድሜያችን ነው 25 ዓመት ሙሉ በሰው ዞት መኖር እኮ ከባድ ነው። የሰቀቀን ኑሮ መኖር ከባድ ነው። አሁን ብዙዎቻችን ከዚህ ላይ የምናስበው 25 ዓመት ይቺ ሴትዮ በመዳም ቤት የሰራችው መዳሟ ጥሩ ብትሆንላት ነው፣ ሰዎቹ ጥሩ ቢሆንላት ነው ልንል እንችላለን። በእርግጥ ሰዎቹ እኛ እንዳልነው ጥሩ ሆኖላት ሊሆን ይችላል። ነገር ግን እመኑኝ ጥሩ የሚሆኑ ጥሩ የማይሆኑ ወላሂ የሰው ቤት የሰው ነው። የፈለገ ያክል እንኳ መልካም ሰዎች ናቸው ብትሉ ስትቆሙ፣ ስትቀመጡ፣ ስትበሉ፣ ስትጠጡ ምን ይሉኝ ይሆን የሚለው ነገር አይቀርም። ለምን ብትሉ የሰው ነገር የሰው ስለሆነ ማለት ነው። ግን ደግሞ እኛ እንደምናስበው ይቺ ሴት ስደት ቀላል ሆኖላት ተመችቷት ብቻ አልኖረችም። ስደት ላንቺ ምንድን ነው? ስደት እንዴት ነው ተብላ ስትጠይቅ በቃ ሁላችንም ልንለው የምንችለውን አይነት መልስ ነው የሰጠችው ማለት ነው። እና ለ25 ዓመት ያክል አረብ ሀገር ሰርታለች። ሱብሃናላ እንዳያቸዋት የለበሰችው አሁንም ዩኒፎርም ነው። ያ ማለት ለ25 ዓመት ያክል ይሄን ዩኒፎርም ስትለብስ ቆይታለች ማለት ነው። እና እኔ እንጃ ከአሁን በፊት ነበር አንዲት ሴት 22 ዓመቴ ነው በስደት ነገር ግን 100,000 ብር እንኳ የኢትዮጵያ ብር የለኝም ብላ እናዳኝ ቪዲዮ ሰርቼባታለሁ። ምክንያቱም ብዙዎቻችን ወደ አረብ ሀገር የምንመጣው አዲስ መንፈስ ይዘን ነው፣ አዲስ ወኔ ይዘን ነው፣ አዲስ ስንቅ ሰንቀን ነው። ገባችሁ? እሱ ምንድን ነው ሰርተን እንለወጣለን የሚለውን ነገር አይተን ነው። በነገራችን ላይ እኔ አንዲት ከአረብ ሀገር ተመልሳ ጥሩ ደረጃ ላይ የደረሰች እህት ሳይ በጣም ነው ደስ የሚለኝ። ብርታት ትሆነኛለች፣ ነገ እኔም ልክ እንደሷ ሆናለሁ የሚለው ነገር በውስጥ ያለ ማለት ነው። ግን ደግሞ እድሜያቸውንም ገንዘባቸውንም በአግባቡ ሳይጠቀሙበት በቃ የአመታት ቁጥር ብቻ አለ አይደል? አንዳንድ ሰዎች አይታችኋቸው ከሆነ ያለምንም ለውጥ ያለምንም ስራ ለረዘም ያለ አመታት አረብ ሀገር መቆየት ልክ እንደ ትልቅ ጀብድ የሚቆጥሩ አሉ። ለእኔ ግን ይሄ ውርደት እንጂ ጀግንነት አይደለም። ብዙ ጀግኖችን አይታችሁ ከሆነ ደግሞ በአጭር አመታቶች ውስጥ ጥሩ ለውጥ ያሳዩ ደግሞ እነሱን እናያለን። በቃ ማየት ያለብን እነሱን ነው። ለምን ብትሉ እነሱን እያየን እኛም ብርቱ እንሆናለን፣ ጀግኖች እንሆናለን። በቃ ጠንክሬ ከሰሩ እነሱ ከደረሱበት መድረስ እችላለሁ የሚለውን ነገር እናያለን። ግን እነዚያ ገንዘባቸውንም ጊዜያቸውንም በአግባቡ ያልተጠቀሙ ሰዎችን ስናይ ደግሞ እንሰንፋለን። እነሱ ይህን ያክል አመት ሰርቶ ያላለፈላቸው ያልተለወጡ፣ ታዲያ እኛ እንዴት ነው ሰርተን የሚያልፍልን? አረብ ሀገር ተሰርቶ እንዴት ነው ለውጥ? ብዙ ሰዎች እኮ ይላሉ አይደል? የአረብ ሀገር ብር እኮ በረካ የለውም፣ አረብ ሀገር ተሰርቶ ለውጥ የለም የሚሉ አሉ። ለምንድን ነው የሌለው? አጠቃቀማችን እንጂ ሁሉንም ነገር በስራ ከተጠቀምንበት ለምንድን ነው የማንጠቀመው? ለምንድን ነው የማንለወጠው? እና ምንላችሁ ፈልጌ ነው። እና ያች ሴት 22 ዓመት ተቀምጬ 100,000 ብር የለኝም ብላ እናዳኝ ቲክቶክ ላይ በ comment ጥርግ አድርጌ ሰድቤያታለሁ። ዩቱብ ቻናል ላይ ማምጥቼ እኔ ቲክቶክ ስለሌለኝ ቪዲዮ አልጭንም ቲክቶክ ላይ።
እና መጥቼ ከዚህ በጣም ነበር አናዳኝ የሰደብኳት። ለምን ብትሉ ምንድን ነው የሚያስተምረን? የእሷ 22 ዓመት ሰርታ 100,000 ብር ከሌላት ለእኛ ምን ሊጠቅመን ነው ታዲያ ሚዲያ ላይ ይዞ የምትመጣ? እና ይቺ እናት ግን 25 ዓመት ሰርታ አሁንም እንዳያቸው ፍንድቅድቅ እያለች ደስ በሚል ሁኔታ ነው እያወራች ያለችው ማለት ነው። እና ከ25 ዓመት በሙሉ በነገራችን ላይ አረብ ሀገር ኖረች ማለት ኢትዮጵያ አልገባችም እያልኳቸው አይደለም። በመሀል በመሀል ኢትዮጵያ ስትገባ እንደነበር ተናግራለች። ነገር ግን የዘንድሮ እስከ ዛሬ ስትገባበት ከነበረው ለየት የሚያደርገው ነገር አለ። እንዲሁም ደግሞ በጣም የተለየ ደስታ እንዲሰማኝ ያደረገኝ ነገር አለ ብላለች። እሱም ምንድን ነው? የኢትዮጵያን አዲስ ዓመት ለ25 ዓመት ያክል አክብሬ አላውቅም ነበር። ዘንድሮ እሱን ለማክበር እድሉን ስላገኘው በጣም ደስ ብሎኛል ስትል ነበረ የተናገረችው ማለት ነው። እና ስደት እንዴት ነው? የስደት ቆይታሽ ምን ይመስላል? ስደት ላንቺ ምንድን ነው ስትባል ስደት ጥሩ ጎንም መጥፎ ጎንም አለው ስትል ነው የመለሰችው። ይህ እንግዲህ የሁላችንም ነው። ያው ለምሳሌ ጥሩ ጎን ከሚባለው አልሐምዱሊላህ ከሰራን መለወጥ እንደምንችል ያየንበት፣ ከሰራን ቤተሰቦቻችን በደንብ መርዳት እንደምንችል ያየንበት ሲሆን መጥፎነቱ ደግሞ ከቤተሰባችሁ ተለይታችሁ መኖሩ እንዲሁም ደግሞ በተለይ ወጣቱ ናችሁ ስትሰደዱ ከባድ ነው። ጊዜያችሁን ወጣትነታችሁን በሰው ቤት ስታሳልፉ ብቻ ብዙ ጥቅም እንዳለው ሁሉ ብዙ ጎደሎ አለው። ያው ሁለት ወዶ ስለማይሆን ብቻ ችለን እየኖርን እንጂ ማለት ነው። እና ብቻ እኔ በጣም ደንቆኛል። ከ25 ዓመት በፊት እንዴት ቻለችው ግን አስባችሁታል? አሁን እኛ ለምሳሌ 10 ዓመት 11 ዓመት ሰርተን 7 ዓመት 8 ዓመት ሰርተን በቃ ከጥቅም ውጭ ሆንኩኝ፣ መነሳት መቆም አቃተኝ፣ ብዙ ልጆችን እሰማለሁ እና አብዝቼ ከመቆም አይታችሁ ከሆነ በጣም ብዙ ልጆች እኔም በውስጥ ራሱ ያዋሩኛል። ወላሂ ጓደኞችም የቅርብ ጓደኞችም እና ሴት እህቶች አይታችኋቸው ከሆነ ብዙ ረዘም ያለ ሰዓት ስለምንቆምበት ብለው እግራቸው አካባቢ እንዳለ የሆነ ደም ጥልፍልፍልፍልፍ ያለባቸው ብዙዎች አሉ ማለት ነው። እና ይሄን ሁሉ ተቋቁማ ግን ይቺ ሴት 25 ዓመት ሙሉ እንዴት እንደቻለችው አላውቅም። ግን አልደግፍም። 25 ዓመት ኑሮ 25 ዓመት ስሩ ብዬ አልደግፍም። አይደለም ሳትወልዱ ሳታገቡ የመጣችሁ ይቅርና አግብታችሁ እንኳን ወልዳችሁ የተሰደዳችሁ እህቶችን 25 ዓመት ሙሉ በሰው ይዞት 25 ዓመት ሙሉ በሰቀቀን የፈለገ ያክል እንኳ ብር እንኳ ብታገኙ ለምን ሲባል ለየትኛው እድሜያችን እንዴ ሆ ማለት ጀግንነቷን ባደንቃትም ግን ደግሞ አልደግፋትም። ይሄን ያክል ዓመት መቆየት አልነበረባትም ብዬ ነው የምለው። ገብቷቸዋል። በተለይ እኛ ኢትዮጵያኖች አይታችሁ ከሆነ አብዛኞቻችን የምንሰደደው በወጣትነታችን ነው። በነገራችን ላይ አረብ ሀገር የሚጠቀሙ እነማን እንደሆን ታውቃላችሁ? ወልደው የተሰደዱ እናቶች፣ አግብተው ወልደው የተሰደዱ፣ ወጣትነታቸውን በሚገባ አጣጥመው የተሰደዱ፣ ከዛም ደግሞ ከተሰደዱም በኋላ እነሱ እየሰሩ ልጆቻቸውን የሚያስተምሩ ልጆቻቸውን የሚያሳድጉ በጣም ጀግና እናቶች ናቸው ማለት ነው። ግን ደግሞ ያው የአንጀት ነገር ሆኖባቸው ውይ ወልዶ መለየት ከባድ ነው፣ ውይ ወልዶ መሰደድ ከባድ ነው ይላሉ። ግን ሳይወልዱና ሳያገቡ ከሚሰደዱ ሴቶች የእናንተ ይሻላል። ከምር ለምን ብትሉ አሁን እየደከማችሁ ነው። ድክመታችሁን በልጆቻችሁ ውስጥ ታገኙታላችሁ። ዛሬ እንዲህ ዋጋ እየከፈላችሁ እየሰራችሁ እያስተማራችሁ በቃ እድሜያችሁ ሲገፋ ነገ ሲደክማችሁ ቢያንስ እናንተ ልጆቻችሁ ይክሷችኋል ነገ ማለት ነው። ግን አንድ ወጣትነታችን ሳናጣጥም አስባችኋል። በልጅነት ሳታገቡ ሳትወልዱ መሰደድ፣ ወጣትነታችሁን ልጅነታችሁን በሰው ቤት ጨርሳችሁ ከዚያ በኋላ ከባድ ነው እና አግብቶ መሰደድ ወልዶ መሰደድ ትልቅ ነገር ነው እና ሳታገቡ የተሰደዳችሁቶች አደራችሁን እድሜያችሁ በከንቱ እንዳልፍ ተሎ ገብታችሁ ለመውለድ ለማግባት ሞክሩ። ካልሆነም ድጋሚ ብትሰደዱ ይሻላችኋል ማለት ነው። አንቺስ ብላችሁ እንዳትጠይቁኝ እሺ። ሰምታችኋል። ምነ ትናንት የሚመክረኝ ሰው አግኝቼ በነበረ ወላሂ ሰሞኑን አንዲት እህቴ የሆነች ዘመዷ ስትመክራት ሰምቼ በጣም አልቅሼ ሀሳቤን ቀይሬያለሁ። በቅርቡ ሀገሬ ልገባሽ ሰምታችኋል። ስለዚህ ወልዳችሁ የተሰደዳችሁ እናቶች እድለኞች ናችሁ፣ ጠንካሮች ናችሁ። አይዟችሁ፣ በርቱ። እንዲሁም ደግሞ በቀላሉ የአረብ ሀገር ደከመን እያላችሁ የሰለቻችሁ ከዚህች እህት ተምራችሁ ለዓላማ ስለሆነ የተሰደዳችሁ ጠንክራችሁ ስሩ እላለሁ። እስኪ እናንተ እስከ ልጅቱ ምን የተረዳችሁት ነገር አለ? Comment ላይ አስቀምጡልኝ።